الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، والصلاة والسلام على رسول الله. ኢንሻአላህ አቂደቱ ሙስሊምን ያው እያብራራን ነው። ጥያቄ 13 ደርሰናል። ሁላችንም ኒያ እንዳንረሳ፣ መልካም ነገር ተቀባይነት የሚኖረው፣ አንድ ሰው ስራን በሚሰራ ሰዓት አላህ ዘንድ ሰዋብ የሚኖረው ኒያ ሲያደርግ ነው። ሁላችንም ኒያ እንዳንረሳ። ሊላሂ ተዓላ። ሱአል ጥያቄ፣ በይን ማዕና الاستغاثة والاستعانة مع الدليل፣ የእገዛንና የእርዳታን ማዕና ትርጉም ከማስረጃ ጋር አብራራ ይላል። ከማስረጃ ጋር እስቲጋሳም ሆነ እስቲዓና ለመቻሉ مع الدليل ከማስረጃ ጋር፣ ዝም ብሎ ካይሆን ይበቃል ይበቃል ሳይሆን ከማስረጃ ጋር አብራራ ይላል። መልሱ الاستغاثة፣ እስቲጋሳ ብሎ ማለት هي طلب الغوث عند الضيق፣ የችግር ጊዜ እርዳታን መጠየቅ ነው። የችግር ጊዜ፣ የቸገረው ጊዜ እርዳታን ሊጠይቅ ነው። والاستعانة፣ እስቲዓና ብሎ ማለት እገዛ፣ أعم وأشمل፣ ጠቅለል ያለ ትርጉም አለው ማለት ነው። ጠቅለል ያለ ሰፋ ያለ ማብራሪያ አለው። እስቲዓና የሚባለው ምንድን ነው? الاستعانة تكون في حال الضيق وغير الضيق። እገዛ የሚባለው የችግርም ጊዜ ካይቸግረውም እገዛን መጠየቅ ይችላል። ምንም ታይቸግረው እገዘኝ እባክህ ይሄንን እገዘኝ ማለት ይችላል። ይሄኛው ደግሞ የቸገረው ጊዜ ያን ነገር የቸገረው ጊዜ እባክህ እርዳኝ ማለት ይችላል። ለምሳሌ አንድ ሰው ሸክም ይዞ ያንን የማይችለው ከሆነ እባክህ እርዳኝ ማለት ይችላል። እንደዚሁም ደግሞ እገዘኝ ማለት ይችላል። ይህን ማለቱ ከእስልምና አያስወጣውም። አንዳንድ ሰዎች ምን ይላሉ? አንድ ሰው ከአላህ በስተቀር እገዘኝ ካለ ወይም እንደዚሁ እስቲጋሳ እርዳኝ የሚል ከሆነ ይሄ አጋርቷል ይላሉ አንዳንድ ሰዎች ማለት ነው። ይሄ ብቻውን ማጋራት አይሆንም። ምክንያቱም ይሄ አንድ ሰው እገዛሃለሁ ማለት አይደለም። እገዘኝ ወይም ደግሞ እርዳኝ ማለቱ ብቻውን ይሄ ማጋራት አይሆንም። አላህ በቁርአን ምን ይላል? ወስተዒኑ ቢሶብሪ ወሶላት፣ በሶብርና በሶላት ታገዙ ይላል። በሶብርና በሶላት ታገዙ። ስለዚህ ሶብርና ሶላት ምንድን ናቸው? ፍጡሮች ናቸው። አላህ በፈጠረው ነገር መታገዝ እንደሚቻል ይሄ የቁርአን አያህ መረጃ ይሆነናል ማለት ነው። ምክንያቱም ሶብር፣ ሶላት ፍጡሮች ናቸው። ከሁሉም ደግሞ ከፍጡራን ሁሉ የሚበልጠው ማን ነው? ረሱል ዓለይሂ ሰላቱ ወሰላም ናቸው ከሁሉም። ስለዚህ በሶላትና በሶብር መታገዝ ተተቻለ በረሱል ዓለይሂ ሰላቱ ወሰላምም መታገዝ ይቻላል። በሌሎችም በወልያቶች ሊሆን ይችላል። አላህ ዘንድ ደረጃ ባላቸው፣ አላህ ዘንድ በተወደዱ በሆነ ነገር እንጂ በሌላ ነገር አንዳንድ ሸሪዓው የማይገድፈው ነገር አለ። መሰለን እንትን ጋቻ ላይ ማሰር አይቻልም። አንተ ጋቻ እርዳኝ አይባልም። ጀበና እርዳኝ አይባልም። ለምን? ለራሱ ምንም ነገር የለውም። ጋቻ ከእሳት አይድንም፣ ይጤስበታል። አንዳንድ ሰዎች ምን ይላሉ? ይሄ ሽርክ ነው ይላሉ፣ ጋቻውም ማለት ነው። ለምሳሌ አንድ ጋቻ ቢሰበር ምንድን ነው የሚደረገው? አውጥቶ መጣል ነው። ለምን? ጥቅም የለውምና። ስለዚህ እንደነሱ አባባል ልክ ጌታ አድርገው የሚይዙ ቢሆን ወደ ዳር አይጥሉትም ነበር፣ ጠጋግነው ወደ ቤት ነበር የሚያደርጉት ማለት ነው። ስለዚህ ጋቻ ራሱ ዒባዳ አይደለም። እሱን የሚገዛ አንድም ሰው የለም። ጋቻ የሚገዛ የለም። ሀገራችን ለምሳሌ ዛፍ የሚገዛልን የለም። ነቢያችንን ረሱል ዓለይሂ ሰላቱ ወሰላምን ዒባዳ የሚያደርጋል እንዴ? የለም። ስለዚህ ያለ ትርጉሙ ሰውን ለማምታታት ምን ይላሉ? በፍጡራን መታገዝ አይቻልም ይላሉ። ፍጡራን ሊያግዝህ አይችልም፣ ሊረዳህ አይችልም ይላሉ። ታዲያ ይህን ቁርአን ምን ሊያደርጉት ነው? አላህ በቁርአን ወስተዒኑ ቢሰብሪ ወሶላት፣ በሶብርና በሶላት ታገዙ እያለ ነው። ስለዚህ አላህ በፈጠረው ነገር መታገዝ ይቻላል ነው። አንድ ሰው በፍጡራን መታገዝ እንደሚችል ቂሷም አለ፣ ሐዲስ አለ። እሱም ምንድነው? وكذلك في قصة أصحاب الغار የዋሻዎች ባልተቤቶች የነሱ ቂሷ አለ። እነሱም ሶስት ሰዎች ነበሩ። መንገድ በሚሄዱ ሰዓት አካባቢው ሰው የለምና የሆነ ዋሻ ቦታ ገቡ። ዋሻ ቦታ ሲገቡ እዛ ቋጭኝ የሆነ ድንጋይ ነበረና ያ ድንጋይ ዝግት አደረገባቸው አላህ በቁጥረው ማለት ነው። الذين دعوا الله متوسلين بصالح أعمالهم እነዛ ሰዎች አላህ سبحانه وتعالى ን ጠየቁት። በምንድን ነው የጠየቁት? بصالح أعمالهم በመልካም ስራቸው፣ በስራቸው አላህን ጠየቁት። አላህ በዛ ስራዬ ይሁንብህ ላንተ ብዬ ሊላህ ብዬ ከሆነ የሰራሁት ከዚህ ነገር አውጣኝ በሚሉ ሰዓት ሶስቱም ትንሽ ትንሽ እያለ ተከፈተላቸው ማለት ነው። በገዛ ስራቸው በስራቸው ተመጅ ነው። ስለዚህ ስራቸው ምንድነው? ፍጡር ነው። ስለዚህ ይቻላል ነው። ባይቻል ኑሮ እነዛ ሰዎች አይሰሩትም ነበር። ስለዚህ ደግሞ አይ ይሄ ሽርክ ነው ካሉ እነዛ ሰዎች ኩፍር ላይ ወድቀዋል ማለት ነው። በፍጡራን መታገዝ አይቻልም ተተባለ ደግሞ ይሄን የቁርአን አያህ ማስተባበል ይሆናል። በሶብርና በሶላት ታገዙ የሚለውን አይ በሶብርና በሶላት ይቻላል ግን በሌላው አይቻልም የሚል ከሆነ ደግሞ ይሄን ያለህ ማን ነው? ከየት አመጣኸው? መረጃህ ምንድን ነው ብለን እንጠይቀዋለን ማለት ነው። ምክንያቱም ሌላ መረጃ ነገር ስለማያመጣ በሶብርና በሶላት መታገዝ ተተቻለ ሶብርና ሶላቶች ፍጡሮች ናቸው። ስለዚህ አላህ በፈጠረው ነገር መታገዝ ይቻላል ማለት ከሶብር ከሶላት ከሌላውም ነገር ሁሉ ነብያችን ናቸው የሚበልጡት ከሁሉም። ስለዚህ ይቻላል። ففرج الله عنهم الصخرة التي سدت فم الغار የዛን የዋሻውን አፍ የተዘጋበት የሆነውን ቋጪ ድንጋይ ከዛ አላህ سبحانه وتعالى ፈርጇቸዋል ማለት ነው። ይሄንን ቡኻሪ ዘግበውታል። ምን በሚል? كتاب أحاديث الأنبياء باب أم حسبت أن أصحاب الكهف والرقيم በሚለው መግቢያ ላይ ይሄንን ዘግበውታል። فإذا كان التوسل ተወሱል ከሆነ بالأعمال الصالح በመልካም ስራ ተተቻለ جائزا فكيف لا يصح بذوات الفاضل ፋዲል በሆነው በረሱል عليه الصلاة والسلام ዛት ተበሩክ ማድረግ እንደዚሁም መታገዝ እርዳታ መጠየቅ እንዴት አይቻልም? ይቻላል፣ ይቻላል። ምክንያቱም ከሁሉም ረሱል عليه الصلاة والسلام ስለሚበልጡ ማለት ነው። ስለዚህ አሁን ምንድነው መታገዝ ይቻላል። እከሌ እባክህን እርዳኝ ሊል ይችላል። እከሌ ገዘኝ ሊለው ይችላል። አይከፍርም። ከብዶት ያን ነገር የማይችለው ከሆነ ናስቲ ገዘኝ ቢለው ይሄ ችግር የለውም። እነሱ እንደሚሉት ግን ከአላህ በስተቀር የሚታገዝ ከሆነ እርዳታን የሚጠይቅ ከሆነ ይከፍራል ይላሉ። ይሄ ተቀባይነት የለውም ማለት ነው። በሐዲስ ከቁርአን ካየን ሐዲሱ ደግሞ ምንድነው? إن الشمس تدنو يوم القيامة ፀሐይ ቂያም ቀን ትዘነበላይ በሰዎች አናት ላይ ትመጣለች ማለት ነው። ትቀርባለች ያቺ ሰዓት حتى يبلغ العرق نصف الأذن የገዛ ላቡ የሐራራው የፀሐዩ በጣም ስለሚጠና የዛ የሐራራው ጥናት የገዛ ላቡ ግማሽ ከጆሮ ግማሽ የሚያደርገዋል። እንደ ወንጀሉ ነው የሚያሰምጠው አለ፣ ሰምጦ ወደ ላይ የሚሄድ ያለ የገዛ ላቡ ቅጣት ነው ያራሱ። እንደ ወንጀሉ እዚህ ጉልበቱ የሚደርስ አለ የገዛ ላቡ ማለት ነው። በዛን ሰዓት نصف الأذن ጆሮ ግማሽ የሚደርስበት የገዛ ላቡ በዛን ሰዓት فبينما هم كذلك إذ استغاثوا በአደም እስቲጋሳን ሰዎች ይጠይቃሉ ማለት ነው። አደምን እባክህ እርዳን ይላሉ። እባክህ እርዳን ብለው ይጠይቃሉ። ታዲያ አይ በኋላ ቂያም ቀንማ ይቻላል አሁን ዱንያ ላይ ነው ካሉ ደግሞ ዱንያ ላይ የማይቻል አኼራ ላይ ያ ነገር መስራቱ ይበቃል የሚል ከየት ተገኘ? ከየት መጣ? ዱንያ ላይ ማጋራት ሽርክ ከሆነ አኼራ ላይ ሳ ደግሞ ዒባዳ ነው፣ ያ ችግር የለውም። ያንን ቢል ችግር የለውም ሊታገዝ ይችላል። ይሄኛው ሳ ደግሞ ዱንያ ላይ ያለው አላህን መገዛት ማጋራት ነው፣ ዒባዳ ነውና አይቻልም ያለህ ማን ነው ተብሎ ሰውየው ይጠየቃል ማለት ነው። ይሄን ቃይዳ ያኖረልህ ማን ነው ብሎ መጠየቅ አለበት። ከዛ በኋላ ثم بآدم ከዛ በአደም ثم بموسى፣ ከዛ ነቢዩላህ ሙሳንም እንደዚሁ ይጠይቃሉ። አደም አልችልም በሚሉ ሰዓት ሙሳ፣ ከዛ ثم بمحمد صلى الله عليه وسلم፣ ነቢያችን عليه الصلاة والسلام እሳቸው እርዳታውን ያደርጉታል ወደ አላህ ሂደው ማለት ነው። ይሄም ቡኻሪ ናቸው የዘገቡት፣ كتاب الزكاة باب من سأل الناس تكثرا የሚለው ላይ እዛ መግቢያ ላይ ይሄ ተጠቅሷል ማለት ነው። ስለዚህ አሁን በአጭሩ ምንድነው ይሄ ነገር ይፈቀዳል። الوهابي يقول مجرد الاستغاثة፣ ወሃቢያዎች ብለው ይላሉ እስቲጋሳ እርዳታ ብቻ غير جائز አይበቃም ይላሉ። نقول في الحديث إذ استغاثوا بآدم፣ በአደም እስቲጋሳ ተደርጓል ተጠይቋል በሐዲስ። ታዲያ እናንተ ይሄን እስቲጋሳ ማድረግ አይቻልም የምትሉት ከየት አምጥታችሁት ነው ይባላሉ። ስለዚህ አሁን እስቲጋሳ ይቻላል። ረሱል عليه الصلاة والسلام سمى المطر مغيثا፣ ዝናቡን ረጅ ብለው ጠርተውታል። ሙጊስ ረጅ የሚረዳ ብለው ረሱል عليه الصلاة والسلام ዝናብን ጠርተዋል። ረጅ ብለውታል ማለት ነው። ስለዚህ ዝናቡ ይረዳል፣ ተችግር ከምናምን ከሁሉ ነገር ያወጣል ማለት ሰበብ ይሆናል ማለት ነው። ስለዚህ ረሱል ሙጊስ ብለው ጠርተዋል። قال اللهم اسقنا غيثا مغيثا፣ ዝናብን ስጠን አሉ። ሙጊስ ያለውን የሚፈለግበት ምንድነው? مغيثا ረጅ የሆነችን ዝናብ ስጠን ብለዋል። ስለዚህ ሙጊስ ብለው ራሳቸው ነብዩ ጠርተውታል ማለት ነው። ረጅ። ታዲያ እነሱ ምን ሊሉ ነው? ረሱል عليه الصلاة والسلام ሙጊስ ረጅ ብለዋል። አላህም በቁርአን ነገረን። ታዲያ አሁን መጥተው ይህ ነገር አይቻልም ካሉ ማንን ነው የምንይዘው? ፊት የተነገረውን ቁርአን ላይ የተጠቀሰልንን ረሱል عليه الصلاة والسلام የነገሩን ነው የምንይዘው ማለት ነው። إذ قيل ተተባለ الأنبياء لا ينفعون بعد موتهم፣ ነቢያቶች ከሞቱ በኋላ አይጠቅሙም ከተባለ አንዳንድ ሰዎች እንደሚሉት ከሞቱ ሞቱ ይላሉ። ነቢያት በነብዩ አንተ እንትን ያልክ ጊዜ አይ ሙተዋል እኮ አይጠቅሙህም ይሉሃል። ይህ ተተባለ نقول እንላቸዋለን። ይሄ ጥሩ የሆነ መረጃ ነው። በደንብ አዳምጡ። ሙሳ عليه السلام፣ ነቢዩላህ ሙሳ نفع أمة محمد صلى الله عليه وسلم بعد موته፣ ከሞቱ በኋላ የነብዩን ኡመቶች ጠቅመዋል። እንግዲህ ሙሳ በፊት ነው የሞቱት። ነገር ግን ረሱል عليه الصلاة والسلام ኢስራ ሄደው በዛ ኢስራ እና ሚዕራጅ ባረጉ ሰዓት ሶላትን በሚቀበሉ ሰዓት በአንተ ላይ ምንድን ነው ግዴታ የሆነብህ ሲሏቸው 50 ወቅት ሶላት ነው ሲሉ፣ አይ ያንተ ኡመቶች አይችሉም ይሄን፣ የኔ ኡመት እንኳ ሁለት ሶላት ሆኖ ቀንና ጧትና ማታ በቀን ሁለቴ ማለት ነው። ያን ነገር አልቻሉትም እናስቀንስ ብለው ወደ አምስት ወቅት ሶላት ሆነ። ታዲያ ሙሳ አልጠቀሙትም ወይ? ጠቅመውታል። ታዲያ ሙተው የለ እንዴ? ሙተው ነበር። ነገር ግን ጠቅመውታል ነው። الأنبياء أحياء في قبورهم ብለዋል ረሱል عليه الصلاة والسلام። ነቢያቶች ሐይ ናቸው፣ ቀብራቸው ሐይ ናቸው ብለዋል። ስለዚህ ሙተዋል፣ እነሱ እንደሚሉት በስብሰዋል፣ ሙተዋል አይባልም። ይሄ በጣም ትልቅ መረጃ ነው። ሙሳ ጠቅመዋል። ይሄ ሶሒሁል ቡኻሪ ላይ የተነገረ ነው። كتاب الصلاة باب كيف فرضت الصلاة في الإسراء በሚል ባብ ላይ በዛ መግቢያ ላይ የተነገረ ነው ማለት ነው። وفي هذا በዚህ دليل ማስረጃ ነው። على أن الاستعانة መታገዝ بغير الله ከአላህ በስተቀር جائزة የበቃ ነው። ይበቃል መታገዝ። እገዘኝ ልትለው ትችላለህ፣ እርዳይ ልትለው ትችላለህ። ነገር ግን لكن مع اعتقاد أنه لا ضار ولا نافع على الحقيقة إلا الله፣ ጉዳቻን ከአላህ በስተቀር የሚፈጥር የለም፣ ጥቅምን የሚያስገኘው እሱ ነው። በሐቂቃ አላህ ነው የሚያስገኘው ብሎ አምኖ ነው እንጂ ሰውየው ራሱ ይፈጥርልኛል እሱ ራሱ ይፈጥራል ብሎ ከሆነ ይሄ ሸሪዓው አይገድፈውም፣ ከእስልምና ይወጣል። እሱ ይፈጥርልኛል ካለ ሰውየው ማለት ነው። ነገር ግን ሰበብ ሁነኝ ሰበብ ከሆነሳ ይቻላል ማለት ነው። ይሄ ምንም ኺላፍ የለውም፣ ይቻላል። ነገር ግን ጥቅማቱን የሚያመጣው ጉዳቻን የሚፈጥረው አላህ ሱብሓነሁ ወተዓላ ነው ብሎ ማመን አለበት። ሐዲስ አለ።
አላህ ምን ይላል? والله في عون العبد ما كان العبد في عون أخيه። አላህ ባሪያውን ያግዛል። ما كان العبد في عون أخيه፣ ባሪያውን ወንድሙን የሚያግዝ ከሆነ፣ ወንድሙን የሚያግዝ ከሆነ አንድ ሰው አላህ سبحانه وتعالى ባሪያውን ያግዛል። ስለዚህ ሐዲስ ምንድነው? ما كان العبد في عون أخيه፣ ወንድሙን የሚያግዝ ከሆነ ማለት አንዱ አንዱን ማገዝ ይቻላል ማለት ነው። አንዱን አንዱን ማገዝ ባይቻል ሽርክ ቢሆን ኑሮ ረሱል عليه الصلاة والسلام ይሄን አይናገሩም ነበር። አይ ኧረ ሽርክ ነው ካሉ ምን እያሉ ነው? ነብዩ عليه الصلاة والسلام ሽርክን አስተምረዋል፣ ሽርክን ይሄን ነገር ተናግረዋል ሊሉ ነው በእነሱ አባባል ማለት ነው። ስለዚህ ይሄ እገዛ የሚባለው ነገር ይቻላል ነው። አንድም ሰው እገዛ እርዳታ አይቻልም፣ አንተ ሰውን እርዳኝ አትበል፣ ሊረዳህ አይችልም ቢል መስማት የለባችሁም። በሶብርና በሶላት ታገዙ ብሏል። ሶብርና ሶላት ፍጡሮች ናቸው። አላህ በፈጠረው ይቻላል፣ እሱ ስለነገረ በሐዲስም አየን። ስለዚህ እስቲጋሳም ሆነ እስቲዓና ይቻላል። አላህ በሰማነው ተጠቃሚ አላህ ያድርገን። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን።